እኔ የምልህ በየአስፓልቱ ላይ በየመንገዱ ላይ የወዳደቁ ፈረሶች የሚያነክሱ ጀርባቸው የተላጡ ጅብ የነከሳቸው ያለውና ካገለገሉ በኋላ ለምንድን ነው የምትጥሏቸው?
ምን እባክህ ጋሽዬ፣ እኔም እባክህ ትንሽ ካረጀና ከደከመ በኋላ ያው ወስጄ እጅግ ስልችት እኮ ነው የሚያደርጉ፣ እንዴት እንደሚያደክሙ እኮ ፈረሶች በራሳቸው እኮ ትንሽ ካረጀ ከደከመ በኋላ ጥሏል። ይሄ የምታየው ይሄ 10ኛ ዓመቱን ይዟል። 10 ዓመት ከአንድ ወር ምናምን አካባቢ ተገልግዬበታል። ከቆሰለ ከደከመ በኋላ ማሳከሚያውም የለም፣ ቀለቡም ከባድ ነው። እባክህ የት ታኖረዋለህ? አዲስ ስትገዛ አዲሶቹ ቅድሚያ መስጠት ነው እንጂ የምትችለው።
በጣም ነው የሚያሳዝነው የሀገራችን ሰዎች እንደዚህ መሆናቸው። ብዙ የተገለገሉባቸውን በቃ ይጥሏቸዋል፣ ይረሷቸዋል፣ ለአውሬ አሳልፈው ይሰጧቸዋል። በችግራቸው ጊዜ የደረሱላቸው በእነሱ ችግር ጊዜ መድረስ ያቅታቸዋልና ይሄ በጣም የሚያሳዝን ነው። እንደው አንተ ምን ይሰማሃል?
አንድ አሳይሃለሁ፣ እዚህ ከመኖሪያዬ ስንደርስ አሳይሃለሁ። አንድ ፈረስ አለ፣ እሱ ደካክሟል፣ ወስጄ እመጣለሁ። እባክህ ጋሼ ምን ታደርገዋለህ ብለህ ነው? ፈረስ አትሸከመው እንግዲህ አዲሱ ነው ሁሌ ቅድሚያ የምትሰጠው። ከዚህ በኋላ 10 ዓመት አለ ገና 10 ዓመት ትሰራለህ ለኔ ጀግና።
እንግዲህ እንደተመለከታችሁት የፈረሱ ጌታ የፈረሱ ባለቤት የመለሰውን መልስ ተመልክታችሁታል። ይሄ ያረጀ የቆየ የደከመ ስለሆነ ከዚህ በኋላ መኖሪያ አያስፈልገውም፣ ምግብም አይገባውም ብሎ ያገለገለውን የጠቀመውን ፈረስ ከቤቱ አውጥቶ ሲያባርረው ወደ ጎዳና ለጅብራት እንዲሆን ሲሰደው ተመልክታችሁታል። እኔ ስለ ፈረስ ግድ ብሎኝ ብቻ አይደለም፣ ነገር ግን ጌታቸውን ያገለገሉ በኢትዮጵያ ምድር ላይ ብዙ አገልግሎት የሰጡ የደከሙ የወንጌልን እሳት ይዘው በገጠርና በከተማ የዞሩ በሚመች በማይመች ጎዳናዎች ላይ የወንጌልን እሳት እያነደዱ የከረሙ አባቶቻችን የታሉ? አይጠቅሙም፣ በአዲሱ ተተክተዋል ብለን ረስተናቸው ይሆን?
ዋጋ የከፈሉ የደሙ የነጉ ተራራ ዳገቱን ለወንጌል ዞሩ በድህነት ጅራፍ ቆስሎ ጉልበታቸው በማጣት በችግር ተራክቶ።